ሰላም የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? ይህ በሉዓላዊ ትውልድ የሴቶች የወጣቶችና የቤተሰብ አገልግሎት ነው። እንግዲህ ታስታውሱ እንደሆነ ባለፈው ሳምንት ልደትን በማስመልከት የልደቱ እድምተኞች በሚል ርዕስ የሴቶችን ሕይወት ተመልክተናል። ዛሬ ደግሞ ከዛ የቀጠለውን ነው፣ ከዛ ካቆምንበት ነው የምንቀጥለው። ወደ ተመልካቾቻችን አብራችሁን እንድትቆዩ ደግሞ ከእግዚአብሔር ማዕድ አብረን እየተካፈልን ልደቱን እንድናከብር ጋብዛችኋለሁ። ባለፈው ጊዜ በጣም በሚገርም ሁኔታ ሴቶች ከወንዶች እኩል ያላነሰ በልደቱ በክርስቶስ ኢየሱስ ወደ ምድር መምጣት ላይ አስተዋጽኦ አድርገዋል። ነገር ግን እነዚህ ልደቱን የከበቡ እድምተኞች በሙሉ ቅዱሳን ሴቶች ነበሩ። የሚጋሩትም ደግሞ ባህሪ ሁሉም የሚጋሩት አንድ አይነት ነው። ምናልን? እግዚአብሔርን ይወዳሉ፣ ይከተላሉ፣ እግዚአብሔርን ያመልካሉ፣ ፈቃዱን ያገለግላሉ የሚል ነበርና ከዛ በኋላ የሳራን እና የሩትን ሕይወት ምሳሌ አድርገን ተመለከትን። እነዚህ ቅዱሳን ሴቶች የተስፋውን ዘር ወደዚህ ምድር ሲያመጡ የነበራቸውን ከነሱ የምንማረውን ባህሪ አየን። ዛሬ እንግዲህ የምንመለከታት ሌላው ረዓብና የኢየሱስን እናት ማርያምን ነው። በኢያሱ ወልደ ነዌ 2:4 ላይ ሴቲቱም ሁለቱን ሰዎች ወስዳ ሸሸገቻቸው። አሁን ሰዎቹ ወደ እኔ መጡ፣ ከወዴት እንደሆኑ ግን አላወቅኩም የሚለውን ቃል እናያለን። እና ይቺ ረዓብ ጋለሞታ ናት። ግን በጣም የሚገርመው ነገር እግዚአብሔር በእስራኤላውያኖች መካከል የሚሰራውን ድንቅ ስራ ሲወራ የምትሰማ ናት። እሷም የምታወራ ናት። እና በልቧ ያንን ቃል ስትሰማ፣ የእግዚአብሔርን ዝና ስትሰማ፣ የእግዚአብሔርን ድንቅ ስራ ስትሰራ ረዓብ ምን ነው እኔ ከዚህ አምላክ ጋር በሆንኩ፣ ምን ነው ከዚህ ሕዝብ ጋር በሆንኩ የሚል ፍላጎት እግዚአብሔርን የመፈለግ የመሻት ነገር እንዳሳደረባት ምንም ጥያቄ የለም። ምክንያቱም ረዓብ እግዚአብሔር እንደሚያሸንፍም አምናለች እንጂ እነዛን ሰዎች በቀላሉ እዛ ጉድጓድ ውስጥ ካስገባቻቸው በኋላ እዚህ ውስጥ ናቸውኑ ብላ ማስያዝ ትችላለች። ይቺ ጋለሞታ እንደገና በዛ በአገሯ ሕዝብ መካከል የበለጠ የምትከበርበት፣ የበለጠ የምትታወቅበት፣ ከጉድ እኮ ያዳነችን እሷን ሰላዮችን የምትባልበት ስም የሚወራላት ሁኔታ ሊሆን ይችል ነበር። ነገር ግን አይደለም፣ ደበቀቻቸው። ከዛስ በኋላ ምን አደረገቻቸው? ነገረቻቸው። የሕዝቡ ልብ ቀልጧል አለቻቸው። ለእኔ ደግሞ ምሕረት አድርጉልኝ፣ ከእናንተ ጋር ደባልቁ ብላ ወደ እግዚአብሔር ሕዝብ የተደባለቀች ሴት ናት። የሚገርም ነገር ነው። ከባድ ነው ለሴት ታውቃላችሁ፣ ከወገን ጋር የመያያዝ፣ ወገኔ ማለት የኔ ማለት ለሴት በጣም የምንወደው ነገር ነው እና አሁን እነዚህን ሁሉ ነው የተወችው የቆረጠችው። ለምን? የእግዚአብሔርን ሕዝብ በመምረጥ፣ እግዚአብሔርን በመምረጥ፣ ከእግዚአብሔር ሕዝብ ጋር በመደመር ማለት ነው። ከዛስ በኋላ ከሰልሞን ረዓብ ማንን ወለደች? ቦኤዝን ወለደች። ቦኤዝ ማንን ነው ያገባው? ሩትን ነው ያገባው። እነዚህ ሁለቱም ሴቶች በክርስቶስ ኢየሱስ በቀጥታ የዘር ግንድ ውስጥ የገቡት አሕዛቦች ናቸው። የእግዚአብሔር ሕዝብ የተባለው ያልገባበትን ቦታ የገቡ ሴቶች ናቸው ማለት ነው። እንግዲህ ሀሳቡን ጠቅለል አድርገን ስንመለከተው ካለፈው ሳምንትም ማለት ነው እነዚህ ሴቶች ላይ የምናየውን ሁሉንም ባህሪ ማርያም ውስጥ እናየዋለን። በኋላ ግን የምናየውን ጠቅለል አድርገን ስናየው ሳራ የባሏ ጥሪ የኔም ጥሪ ነው ብላ ወገኗን ትታ የወጣች ናት። በአስቸጋሪ መንገድ እንድትሄድ በሚያዛት ጊዜ የታዘዘችው ናት። የተስፋውን ቃል ለማግኘት በእምነት የበረታች ሴት ናት። እንደገና የተቀበለችውን የተስፋ ቃል ለይታ እንዳይደባለቅ ያሳደገች ናት። የምትወደውን ልጇን ለአባቱ የሰጠች ናት። ሳራ የምትገርም ሴት ናት። መልከቱ ሰጠችው ለአባቱ። ሩትም ደግሞ እንደዚሁ ከወገኖቿ ከምድሯ አብልጣ እግዚአብሔርን የወደደች፣ ከዛ በኋላ ይህንን የወደደችውን እግዚአብሔርን ስትከተል ኑሮን ከባዶ ከዜሮ ለመጀመር የመረጠች፣ ቃርሚያ ውስጥ የገባች፣ ራሷን ለአማቷ እንደ አገልጋይ እንደ ባሪያ አድርጋ የሰጠች ሴት፣ በቅንነት ያገለገለች ሴት ናት። ተመልከቱ፣ የባህሪያቸውን ነገር ስናይ በጣም የሚገርሙ ሴቶች ናቸው እነዚህ ለእግዚአብሔር የተለዩ ቅዱሳን ሴቶች። ረዓብንም አሁንም ቅድም እንዳልኩት ስንመለከት ማለት ነው የእግዚአብሔርን ማንነት ለይታ ያወቀች ናት። አወዳደረችው የእሷን አምላክና እግዚአብሔርን። እግዚአብሔር የሚሰራውን አየች፣ እግዚአብሔርን መረጠች፣ ከእግዚአብሔር ጋር ወገነች። ስለዚህ ምን አለች ማለት ነው? ወገኖቿን ትታ አስመልጣ የእግዚአብሔር እኮ ስራ ውስጥ ተባባሪ ሆነች። ገና እዛው እያለች እነዛን ሰላዮች አስመልጣ ሰደደች ማለት ነው። እንግዲህ በመጨረሻ ዛሬ የምንመለከታት ሴት የኢየሱስን እናት ማርያምን ነው። የዚች ሴት ሕይወት በጣም የሚያስደንቅ ነው። በጣም ለብዙዎቻችን ደግሞ ምን የሚሆን ነው? ምን የሚሆን ነው? ምሳሌ የሚሆን ነው። እና እነዚህ ሴቶች ውስጥ አሁን ያየናቸው ሴቶች እያንዳንዱን በሕይወታቸው የታየውን ባህሪ በሙሉ በሙሉ ብንፈልገው ማርያም የሁሉንም ጠቅልላ ይዛ እናገኛታለን። የሉቃስ ወንጌል ምዕራፍ 1 ከ26 እስከ 38 ለማርያም እንዲህ የሚል ቃል ተጽፎላታል። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊትም ወገን ለሆነች ዮሴፍ ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ሄደ፣ ተላከ። የድንግሊቱን ስም ማን ነበረ? ማርያም ነበረ። ድንግል ምን ምን ያመለክተናል? ድንግል የሚለው ቃል አሁን ያየነው ብንሄድ ምን ያመለክተናል ብለን ብንል መጠበቅን፣ ንጽህናን፣ መጠበቅን፣ ተጠብቆ ንጹህ መሆንን ያመለክታል ማለት ነው። በእስራኤል ውስጥ ድንግል ይወለዳል የሚል ትንቢት ስለነበረ በተለይ ልጃገረዶቻቸውን ከጋብቻ በፊት ወንድ እንዳያገኛቸው በጥንቃቄ ይጠበቁ ነበር። ምክንያቱም ከአንዷ ሊወለድ ይችላል፣ ከየትኛዋ እንደሚወለድ ግን አይታወቅም። ይችስ ብትሆን ያችስ ብትሆን አይታወቅም እና ይጠበቁ ነበር። ተመልከቱ፣ ማርያም በስጋ ብቻ አይደለም ድንግል የነበረችው። በስጋ ብቻ የተጠበቀች ሳትሆን ነገር ግን በመንፈሷም በነፍሷም የተቀደሰች ለእግዚአብሔር የተሰጠች ድንግል ነበረች። እንዴት ብለን ብንል የሉቃስ ወንጌል 1 ከ47 እስከ 48 ላይ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች ትላለች። ይቺ ሴት መንፈሷና ነፍሷ የተባበሩ ተባብረው እግዚአብሔርን የሚያመልኩ ሴት ነበረች። አንድ ሰው መንፈሱና ነፍሱ ከተባበረ ያ ሰው መንፈሳዊ ነው። ብዙ ጊዜ ችግራችን ምንድን ነው? መንፈሳችን ከእግዚአብሔር ጋር ምን ይሆናል? ይገናኛል። የእግዚአብሔርን ነገር ይረዳል፣ እግዚአብሔርን ይወዳል። ነገር ግን ነፍሳችን በውስጣችን ታምጻለች። ስለዚህ ከመንፈስ ጋር አትተባበርም። ሁለቱ በአንድነት የሚተባበሩት በክርስቶስ ኢየሱስ መስቀል ውስጥ ነው። የማርያም ግን መንፈሷና ነፍሷ ምን የሆኑ ነበር? የተባበሩ ነበሩ። ተባብረው ምን ያደርጋሉ? ጌታን ያከብራሉ። እግዚአብሔርን በእግዚአብሔር ይደሰታሉ። ስለዚህ እቺ ሴት ምን ነበረች ማለት ነው? በነፍሷም ተቀድሳ እግዚአብሔርን የምታመልክ፣ በመንፈሷ የተቀደሰች፣ በስጋዋም ደግሞ የተቀደሰች ሴት ነበረችና ወደ እሷ ይመጣል። እግዚአብሔር ይመለከት ነበረ በዛን ጊዜ። ቅዱሳን ሴቶቹ ምን ይሆናሉ? የልደቱ እድምተኞች ይሆናሉ። እነዛንም ያየናቸውም ቅዱሳን ሴቶች ማርያም ጋር ስንመጣ ደግሞ በልጦና ከብሮ እናየዋለን ማለት ነው። ከዛ በኋላ ምን ይላታል መልአኩ? ደስ ይበልሽ፣ ጸጋ የሞላብሽ፣ ጌታ ካንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ። ስለዚህ ደስ ይበልሽ ይላታልና እሷም ትደነግጣለች ከንግግሩ። ምን አይነት ሰላምታ ነው? ለእኔ የሚገባ ነው? አይገርማችሁም? ከዛ ምን ይላታል? ማርያም በእግዚአብሔር ፊት ጸጋ አግኝተሻል ይላታል። አትፍሪ፣ ግድ የለሽም። እና የማርያምን ንግግር እስቲ ሄደን እንመልከት።
ምን እንደሆነች። ከሉቃስ ወንጌል ቅድም ካነበብኩትን አስቀርቸዋለሁ፣ እንደገና አነበዋለሁኝ። 1 ከ47 እስከ 48 ላይ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና። ተመልከቱ፣ ራሷን እንዴት አድርጋ ነው የምትቆጥረው? እንደ ባሪያ፣ በጣም ትሁት የሆነች ሴት እና ራሷ ምን አይነት ሰላምታ ነው ለእኔ ይገባል እንዴ? ምክንያቱም እኔ አይገባኝም የምትል ሴት ናት። ትሁት ናት በጣም። አንዳንዷ ሴት አንቺ በእግዚአብሔር ፊት የተባረክሽ ነሽ ተብሎ ቢነገራት ልክ ነዋ፣ ስለምጾም ነው፣ ልክ ነው፣ እግዚአብሔር ያየኝ ስለምጸልይ ነው፣ ልክ ነው፣ እግዚአብሔር ያየኝ እኮ እኔ ስለ ድሃ በጣም አዛኝ ስለሆንኩ ነው ብላ ጽድቋን መቁጠር ትጀምራለች። ይቺ ግን ጽድቋን የምትቆጥር ሴት አይደለችም፣ በጣም ትሁት ሴት ናትና ምን አይነት ሰላምታ ነው? እንዴት እኔን መልአክ ተልኮ ፈርታ ማለት ነው። አይዞሽ አይዞሽ አትፍሪ። ምን ይላታል? በእግዚአብሔር ፊት ምን አግኝተሻል? ጸጋን አግኝተሻል፣ ትጸንሻለሽ ይላታል። ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። በያዕቆብ ቤት ላይ ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለም። እዚህ ጋር በደንብ እንድንሰማ ፈልጋለሁ። የሚነገራት ነገር በጣም የሚገርም ነው። ልዑል ነው፣ ዙፋን ይሰጠዋል፣ ለመንግስቱ መጨረሻ የለውም፣ የእግዚአብሔር ልጅ ይባላል ነው የምትባለው። ከዛ በኋላ ምን ትላለች? እኔ ወንድ አላውቅ ስትለው አሃ ይላታል። መንፈስ ቅዱስ ወደ አንቺ ይመጣና በቁጥጥሩ ስር ያደርግሻል፣ ይጸልልልሻል። ከዛ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። መጨረሻ ምንድን ነው የምትለው ማርያም? እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ። በጣም የሚገርም ነገር ነው። ብዙ ልጃገረዶች ሰርጋቸውን ያስባሉ። እኔ ሰርግ ሲሄዱ እኔ ማገባለት ባሌ እንዲሆኑ ምንትስ ታውቃላችሁና ወጣት ሴቶች ሰርግ ሲሄዱ እነሱን ደግሞ በሙሽራዋ ፋንታ አስቀምጠው ከእሷ ከዚች ከምታምረዋ የበለጠ ሙሽራ ሆነው ደምቀው አምረው ለመዳር የልጃገረድ ሁሉ ምኞት ነው። ያንን ምኞቷን የሚመታ ነው። ከዮሴፍ አይደለም የምታረግዢው የእግዚአብሔር ልጅ የሚባለው፣ ከመንፈስ ቅዱስ ነው። ከዛስ በኋላ ደግሞ ጸንሳ ልትገኝ ነው። ከዛ ጸንሳ ልትገኝ በምትጸንስበት ጊዜ ደግሞ መከራ ሊመጣ ነው። ያ ምኞቷ ብቻ አይደለም፣ መከራ ሊመጣ ነው። ከዛ በኋላ ምንድን ነው የምትለው? እነዚህ ሁሉ ነገሮች ለማርያም ሳይታሰቧት አይቀሩም። ግን ምን አለች? በምንም አይነት መንገድ ውስጥ ማልፍ ብሆንም የጌታ ባሪያ እንደ ቃልህ ይሁንልኝ አለችው። በቃ ቀበለዋለሁ አለች። አሜን አለች። ተስማማች። ከእግዚአብሔር ሀሳብ ጋር ተስማማች ማለት ነው። ከዛ በኋላ ተመልከቱ፣ ይቺ ማርያም ኢየሱስን ወለደችው። ስትወልድ ስትጸንስ የሆነው እናውቃለን። ዮሴፍ ሊተው መጣ። እንደገና የእግዚአብሔር ቃል ተናገረው፣ ወሰዳት ወደ ቤቱ። አሁን የመውለጃዋ ወራት ደረሰ። የተነገረላት ልዑል ነው የምትወልደው፣ የእግዚአብሔር ልጅ ነው፣ ለመንግስቱ ፈጻሜ የለውም። እንደው ምናልባት አንዳንድ ቀን እንዴት ብዬ ይሆን አሁን ወደ ቤተ መንግስት የምንገባው፣ ይሄ ልጅ ወደ ቤተ መንግስት የሚገባው እንዴት ብሎ ይሆን ብላ ሳታስብ አትቀርም። እናንተ ሁኑ ሰው ናት እንደኛ እንደናንተ። እና የመውለጃዋ ወራት በደረሰበት ጊዜ ምንድን ነው የሆነው? የምትወልድበት ቦታም አልነበረም። ማንም ሴት ወግ አለው። የሚወልድበት ቦታ ይደለደልለታል፣ ይዘጋጅለታል፣ ይጋረድለታል፣ የተለያየ ነገር። ያም እንኳን እንደ ሴቶች ወግ የደረሳት ሴት አይደለችም። ነገር ግን በዛ ውስጥ ሆና ኢየሱስን ትወልደዋለች። ምንም አትልም። እንደውም መላእክቶቹ ሲመጡ የታየውን ሲነግሯት ማርያም ይህን ሁሉ እያሰበች በልቧ ትጠብቀው። ግን እኮ ትላለች፣ ልዑል ነው የሚወለደው፣ ልዑል ነው፣ ምንም ጥያቄ የለውም። የእግዚአብሔር ልጅ ነው። ደግሞ እኔ ከዮሴፍ ጋር ምንም ግንኙነት የለኝም። እግዚአብሔር ምን ይሆን ያደርገዋል? የተናገረውን ይፈጽመዋል የምትል ያመነች ብፅዕት ናት። ተመልከቱ ማርያም። ከዚያ በኋላ ልጁ ከተወለደ በኋላ ደግሞ ትንሽ ጊዜ እንኳን ከቆየች በኋላ እነዛ ሰብአ ሰገሎች እነዚህ መቼም ይመስሉኛል እኔ እግዚአብሔር የተስፋ ቃል ይናገረንና ወደ ተስፋ ቃሉ እስከምንደርስ፣ እስከ ቦታው ላይ እስከምንደርስ ድረስ ትንንሽ ምልክቶችን፣ ትንንሽ በረከቶችን ይልክልናል እንድንጽናና፣ ተስፋ እንዳንቆርጥ። ማርያም እንደዚህ ነው ያደረጋት እግዚአብሔር። እረኞቹ ሲመጡ ግድ የለም በረት ብሆንም የወለድኩት ንጉሱን ግን ይኸው ደግሞ እግዚአብሔር መሰከረ ትላለች። እንደገና ደግሞ እነዛ ሰብአ ሰገሎች መጥተው ሲሰግዱለት ስታይ ልክ ነው። ምንም እንኳን ነገሮች በማይሆኑ ውስጥ እያለፍኩ ቢሆንም እንኳን ይኸው እነሱስ መጥተው ተናግረው የለም ልክ ነው ትላለች ማርያም። ከዛ በኋላ ተመልከቱ፣ አሁን ደግሞ ስደት መጣ። ጭራሽ ሊገደል ተፈለገ እና ምን እያለች ነው የምትሰደደው ማርያም ብላችሁ አንድ አፍታ እሷ ጫማ ውስጥ ገብታችሁ ለማሰብ ሞክሩ። ምን እያለች ትሄዳለች ብላችሁ ታስባላችሁ? እግዚአብሔር ከዚህ ሁሉ ውስጥ መንገድ አለው። በዚህ ሁሉ ውስጥ እግዚአብሔር የተናገረኝን ይፈጽማል። አምነዋለሁ፣ አምላኬን እታዘዘዋለሁ። ባይሆንም እንኳን ተፈጽሞ ባላይም ግን ከእምነቴ እኔ ዞር አልልም የምትል ሴት ናት። ከዛ በኋላ ከስደት ከተመለሰች በኋላ ኢየሱስ እንደማንም ልጅ ሆኖ ነው ያደገው። ተመልከቱ። አንድ ጊዜ የጠፋባቸው ጊዜ ደግሞ አናቅም፣ በእድገት ውስጥ ትንንሽ ነገሮች ቢኖሩም የተመዘገበልን እውነት ግን ይሄ ነው። እና ከዛ በኋላ የጠፋባቸው ጊዜ ምንድነው? በአባቴ ቤት እሆን ዘንድ አታቂም እንዴ? እንደሚገባኝ አባቴ ቤት መሆን አታቂም? ልክ ነው፣ አባቱ ነው፣ ታውቃለች። ዮሴፍ አሳዳጊው እንጂ አባቱ እግዚአብሔር እንደሆነ ታውቃለች። ተመልከቱ፣ ኢየሱስ 30 ዓመት እስከሚሞላው ድረስ ማርያም በትዕግስት ትጠብቃለች። ምንድን ነው? መቼ ነው? እግዚአብሔር የልዑል ልጅ ነው። የአባቱን የዳዊትን ዙፋን ይሰጠዋል፣ ለመንግስቱም ፍጻሜ የለውም የሚል ልጅ ነው የምታሳድገው ያለችው። ግን በትዕግስት ታሳድገዋለች። በእግዚአብሔር ቤት እየወሰደች ታሳድገዋለች። ከአባቱ ጋር እንዲገናኝ ታረገዋለች። ተመልከቱ። ከዛ በኋላ ምንድን ነው የሆነው ብለን ብንልሳ 30 ዓመት ሲሞላው ምን ታረጋለች? ማርያም ናት የመጣችው። የወይን ጠጅ አልቋል። ልታደርግ ትችላለህ። አንተን አውቃለሁ እግዚአብሔር ለምን ወደዚህ ምድር እንዳመጣ። ስለዚህ አሁን ጉድ በሆኑበት ጊዜ በዚህ ጊዜ አንድ ነገር አድርግ። ከዛ በኋላ ምን ሆነ? ውሃው ተሞላ፣ ወደ ወይን ጠጅ ተለወጠና የመጀመሪያውን ተአምር ይላል። ሁለተኛውም አይደለም፣ ሶስተኛውም አይደለም። በቃ ማርያምም አየች ታምሩን፣ ደቀ መዝሙሩም ያዩት የመጀመሪያ ተአምር ኢየሱስ ውሃውን ወደ ወይን ጠጅ ሲለውጥ ታየ። እግዚአብሔር ቃል ይላል የመጀመሪያውን ተአምር በቃና ዘገሊላ አደረገ ይላል። ከዛ በኋላ ማርያም ኢየሱስን መያዝ አልቻለችም። ኢየሱስ ምን ሆነ? ወጣ፣ ሰጠች ለአባቱ፣ አሳልፋ በእምነት ሰጠች። እና ኢየሱስ አሁን በሚመላለስበት ጊዜ በጣም ብዙ ደጋፊዎች፣ በጣም ደግሞ ተቃዋሚዎች ተነሱ። በጨለማና በብርሃን መካከል ልዩነት እያመጣ ይሄድ ጀመር ኢየሱስ። እና እነዚህ ተቃዋሚዎቹ ተራ ሰዎች አልነበሩም፣ ባለስልጣኖች ነበሩ። ማንኛውንም ነገር በኢየሱስ ሕይወት ላይ ለማድረግ የሚችል ስልጣን፣ ጉልበት ያላቸው ሰዎች ነበሩ። ማርያም ፈራች። አብዷል እኮ ተባለች። ልጅሽ አብዷል እኮ ሲሏት እውነት አብዶ ይሆን እንዴ? ይቺ የእምነት ሴት ከወንድሞቹ ጋር ሄደችና ወደ ቤቱ እንዲመለስ እና እንደ ድሯችን ብንኖር ይሻለናል ልትል ሄደች። ተመልከቱ፣ ይመጣል። እምነትን የሚያናጋ ሰዓት፣ ሁኔታዎች ይመጣሉ። ኢየሱስ ግን አልተመለሰም። ነገር ግን ትከተለው ነበረ። በሄደበት ሁሉ ትከተለው ነበረ። የሚቃወሙትን ስትሰማ እያመማት፣ የሚደግፉትን ስታይ ደስ እያላት ኢየሱስን ትከተለው ነበረ። እና ተመልከቱ እስኪ አንዲት እናት ልጇ በዚህ ሁኔታ ውስጥ በሚያልፍበት ጊዜ ሊሰማት የሚችለውን ነገር አስቡ አስቡ። ይሄ The Passion የሚለው ስለ ክርስቶስ ኢየሱስ ስቅለት በሚናገረው በሚያሳየው ፊልም ላይ እናቱ ማርያም ሆና የሰራችዋ ሴት በጣም ማርያምን ትንሽ ትጠጋጋልኛለች፣ ግን የማርያም ነገር ከዛ የበለጠ ነው። ከዛ በኋላ ጌታ ኢየሱስ ክርስቶስ ሲያዝስ ተመልከቱ። አብራ ነው በስሜቷ የተያዘችው። አብራ ነው የፈራችው። ፈራች። ጭንቀቱን አስቡ።
ይቺ እምነት ሴት እና ትቆምና ምን ትላለች? እንዴ እግዚአብሔር እንዲህ ነው እንዲህ አለኝ፣ የዳዊትን መንግስት ይሰጠዋል፣ የእግዚአብሔር ልጅ ይባላል፣ በያዕቆብ ቤት ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም አደል እንዲህ አለኝ፣ ምን ማለት ነው ብላ ትጠይቀና ግድ የለም እግዚአብሔር የተናገረውን ይፈጽማል የምትል የእምነት ጀግና ነች። ከዛስ በኋላ እስከ መጨረሻ ድረስ እስከ ፍርዱ ጋር ቢሆን እስከ መስቀሉ ጋር ቢሆን ኢየሱስ ማርያም ሄዳ ቆመች። አሳልፋ ሰጠችው። በቃ አሳልፋ ሰጠችው። አንተ ነህ የሰጠኸኝ፣ እነዛን ነገሮች ሁሉ ያደረግክ አንተ ነህ። እኔ ከመስቀልስ ላይ ልታወርደው ብትችል ምን አውቃለሁ በአንተ ስራ። ያን ጊዜ ማርያም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ ያለችውን ቃል ኢየሱስን እያሳደገች በዘመኗ ሁሉ በሄደችበት መንገድ እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ እያለች ነው የሄደችው። ያማል፣ እንደ ቃልህ ይሁንልኝ፣ አውቃለሁ፣ አሞኛል፣ አዝኛለሁ፣ ግን እንደ ቃልህ ይሁንልኝ። በመጨረሻ በመስቀሉ ላይ ሲሞት ነው ያየችው። እና ምንድን ነው ያለችው? ምንም አለቀሰች። አሳልፋ ለአባቱ ሰጠችው። ሲቀበር አየችው። በጣም ግን የሚገርመው ነገር ቢኖር ምንድን ነው? ማርያም ግን በሰልስቱ ላይ አልተገኘችም። ጥሩ ነው። የኔን እኔ የሚሰማኝ እኔ የማስበውን በእሷ እግር ውስጥ ሆኜ የማስበው ሁሉን ያንን እግዚአብሔር የተናገረውን ነገር ነው የምትከልሰው። እንደገና ወደ አእምሯ እያመጣች በተለያየ መንገድ የምታስበው ማርያም እሱን ነው። ምና የተነገረውን ለአባቶቻችን እንደተናገረ እያለች በጥንት ደግሞ በክርስቶስ ኢየሱስ ሕይወት ውስጥ ሊሆን ያለውን ነገር የሰማችውን የተማረችውን ነው የምታስበው። በእግዚአብሔር ውስጥ ቃል ውስጥ የምትኖር ሴት ናት ማርያም ማለት። ከዛ በኋላ ጠዋት ተነስተው መቼስ ምን ይደረግ ለሙታን እንደሚደረግላቸው የሰልስትን ስርዓት እንፈጽማለን ማርያም ሲሏት እኔ እንዲህ ያለች ይመስለኛል፣ እኔ ሙታን አልተቀበልኩም ከእግዚአብሔር እጅ የምትል ይመስለኛል። አሁን እንግዲህ ማርያም ኢየሱስ ከተነሳ በኋላ ደግሞ በመጨረሻ ሐዋርያት ተሰብስበው በሚጸልዩበትና መንፈስ ቅዱስ በወረደበት ዕለት ደግሞ ማርያምን እናያታለን። ከዛ በኋላ ብዙ ስለሷ የምናየው ነገር የለም። ነገር ግን በዚህ በተጻፈልን ታሪክ ውስጥ ግን በጣም የሚገርም የህይወት ምሳሌነት ትታልን የሄደች በእውነትም እንዳለች ትውልድ ሁሉ ከዚህ በኋላ ብፅዕት ይለኛል፣ እርሱ ብርቱ የሆነው እርሱ በእኔ ውስጥ ታላቅ ስራ ሰርቷል። እኔ ብፅዕና ከኔ አይደለም ከምኔም አይደለም። ብርቱ የሆነው ግን እርሱ እኔን ጸጋ ስለሰጠኝ ስላስቻለኝ፣ እኔን ስለባረከኝ፣ ስለለየኝ፣ ስለቀደሰኝ እርሱ ብርቱ ስራ ሰርቶ ልጁን በእኔ በኩል ወደ ምድር ስላመጣ ትውልድ ሁሉ ብፅዕት ናት፣ የተባረከች ናት ይሉኛል። እውነት አይደለም? ተመልከቱ፣ ዛሬ የልደቱ እድምተኞች በሙሉ የተሰበሰቡት ሴቶች ኢየሱስን ወደ ምድር ለማምጣት ከግንዱ ጀምሮ እስከ ማርያም ድረስ የመጡት ሴቶች በጣም የሚያስደንቁ ሴቶች ናቸው። በብዙ ዋጋ መክፈል ውስጥ ያለፉ ሴቶች ናቸው። ቀላል ሴቶች፣ ተራ ሴቶች አይደሉም። ምንድን ነው ከነዚህ ሴቶች ህይወት የምንማረው ብለን ብንል መጀመሪያ ወደ ወጣቶቹ ልሂድና እናንተ ወጣቶች ራሳችሁን ለእግዚአብሔር ገና ከብላቴንነታችሁና ከልጅነታችሁ ጀምራችሁ ራሳችሁን ለእግዚአብሔር መቀደስ እንዳለባችሁ፣ ድንግል መሆን እንዳለባችሁ፣ እንደ ማርያም ነፍሴም መንፈሴም አምላኬን ነፍሴ ታከብረዋለች መንፈሴም ሐሴት ታደርጋለች እንደምትል በነፍስም በስጋችሁም ለእግዚአብሔር የተሰጣችሁ መሆን እንዳለባችሁ። ለምን ብላችሁ ብትሉ በመጀመሪያ ደረጃ በውስጣችሁ የተስፋው ዘር ይጸነሳል። በዛን ጊዜ በዘመናችሁ ሁሉ የምትወልዱት የምታሳድጉት ፍሬውን ይዛችሁ ለእግዚአብሔር የምታቀርቡለት የተስፋው ዘር በሕይወታችሁ ውስጥ ይጸነሳል። ሁለተኛ የመመለሻውና የመምጫው ቀን ቀርቧል። ተመልከቱ ወገኖቼ፣ እነዚህ የልደት እድምተኞች፣ እናንተ ደግሞ የዳግም መምጣቱ እድምተኞች ናችሁ። ያለ ቅድስና የእግዚአብሔር ፈቃድ ይሁንልኝ፣ እንደ ቃልህ ይሁንልኝ ብላችሁ ለእግዚአብሔር ሙሉ በሙሉ ተሰጥታችሁ የማትሄዱ ከሆነ በዚህ በኃጢአተኛ በዘማዊ ዓለም ውስጥ በቀላሉ ትጠፋላችሁ። ዛሬ ልደቱን ስታከብሩ ለእግዚአብሔር ድንግልናችሁን ቀድሱ። ዛሬ ልደቱን ስታከብሩ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ቀድሱ ለእግዚአብሔር። እኔ የእግዚአብሔር ነኝ በሉ። በቃ ማርያም እንደዚህ ነው ያለችው። 15 16 ዓመት፣ ግፋቢል 18 ስጧት፣ ግድ የለም፣ ወጣት ናት። በወጣትነት ዕድሜዋ ላይ አየችው የሚመጣውንና ነገሮቹን ስታያቸው የእግዚአብሔር ባሪያ እንደ ቃልህ ይሁንልኝ አለች። ይሄ ነው ልደቱ የሚያሳስባችሁ። እናቶች፣ ሚስቶች፣ ባለትዳሮች፣ በቤት ውስጥ ያላችሁ ምንድን ነው የምትማሩት? ምን እንማራለን ከማርያም ብለን ብንል ምንም ሙሉ በሙሉ መሰጠትና መገዛትን እንማራለን። አንድም ቦታ ማርያምን ከእግዚአብሔር ጋር በኢየሱስ ላይ የደረሰው ሕመም፣ መከራ፣ እንግልት ማንም ከሚሰማው ይልቅ የመጀመሪያ የሚሰማት እሷ ነው። እሱ እንኳን ከአባቱ ጋር ህብረት ኖሮት ለዚህ ሰዓት እንደመጣ ስለሚያውቅ እያወቀ እንኳን ነፍሴ እስከ ሞት ድረስ ተጨነቀች፣ አዘነች ብሏል። እሷ ደግሞ ምን ልትል እንደምትችል፣ እንዴት ልትሆን እንደምትችል አስቡ። ልጆቻችሁን እናቶች ለእግዚአብሔር አሳልፉና ስጡ። ራሳችሁን ለባሎቻችሁ፣ ለትዳር ጓደኞቻችሁ በፍቅር አሳልፉና ስጡ። እግዚአብሔር ይክበርበት። እና እያንዳንዳችን ሴቶች ከእሷ የምንማረው በምናልፍበት ውጣ ውረድ ሁሉ የእግዚአብሔር ባሪያ ለእኔም እንደ ቃልህ ይሁንልኝ እንድንል ነው። እንግዲህ ለዛሬ የተዘጋጀው ትምህርት እዚህ ጋር ይቆማል። የሚቀጥለው ሳምንት እስከምንገናኝ ድረስ ሰላም ቆዩኝ። ጌታ ይባርካችሁ።